ወይኔ አይ እንደው ምን ይሻለኛል?
እህቴ፣
ኧረ ተይ እንደው፣ ኧረ ተው እባካችሁ እናንተ ልጆች ተው።
የሆነ ነገር ባንቺ ምክንያት ነው እንደዚህ የሆነው።
ንቂ እስኪ፣ ንቂ እስኪ ሰላምዬ፣ ወይኔ
ሰላም እህቴ፣ እኔ ባንቺ ምክንያት ነው አንቺ እንዳትገልሽ ነው ወደ ቤት የማልመልሳት የሚያስወጣዋትም ባንቺ ምክንያት ነው የምትለኝ። እኔ ደግሞ በቃ እንደነገርኩ ባለፈውም በጣም ነው የምትናፍቀኝ። እኔ በጣም ነው የምወዳት፣ በጣም ነው የምትናፍቀኝ። እሷ ብቻ ናት ያለች፣ ሌላ ማንም የለኝ።
ምን ትሰሪያለሽ እዚህ? እንደ እናት ቁጭ ብለሽ ጠይቀሽ ታውቂያለሽ? ችግርሽ ምንድን ነው ብለሽ ታውቂያለሽ? አታውቂም። ሁሌ እሷን ነው የምታግዢው። የእኔ ችግር ምን እንደው እንኳን አላዳመጥሽኝም።
እህትና እህት እንደሚጣላው
እኔ ወድጄ አይደለም እህቴን የምጠላት፣ በጣም ነው የምወዳት። ሳገኛት ግን እንግዳያት ይለኛል። ለምንድን ነው?
የሆነ የተደበቀ ነገር አለ። ያን ነገር ንገሪኝ። ምንድን ነው የደበቅሽው ነገር? ለምንድን ነው እኛን ከሰዎች የምታሸሽን?
ምንድን ነው እሱ የደበቅኩት?
ልጆት ጎዳና እየተዳደረች ነው ያለችው። ጎዳና ላይ ነው ያለችው። ነገ ከነገ ወዲያ የሆነ ነገር ብትሆን ይቆጮታል።
በቃ ካልገደልኳት አይነት የምትል አይነት ሰው እየሆነች መጣች። አሁን አሁን ላይ ማለት ነው እህቴ ማለት ነው።
ጉዳይ አለ ከእኔ ጋር።
እንደዛም ካለ ደግሞ ማስተካከል የምንችለው ነገር እባክዎት
አንተ ጋር የማወራው ወሬ የለኝም። ውጣልኝ፣ ውጣ።
አሁን በጣም አሳሳቢ ጉዳይ የሆነብኝ ነገር ከኔ ጋር ስትገናኝ በቃ የሆነ ባህሪው ይለወጣል። ከሌሎች ሰዎች ጋር በጣም ደህና ናት፣ ሰላም ናት።
በቃ በጣም ነው የምበሳጭባት። በጣም ጥላቻ ውስጤ ላይ ያለ ለምን እንደሆነ አላውቅም። ከዛስ እንደዛ ብያት ብዙ አመናጭቂያት ብዙ ነገር አድርጊያት ልክ ከሄደች በኋላ በጣም ትናፍቀኛለች ከምነግርህ በላይ።
ስለ እኔ ልጅ መጠየቅ አትችልም አንተ።
ግን ማህበራዊ ኃላፊነታችንን እየተወጣን ያለ ነው።
ምን ኃላፊነት አለ ደግሞ ሳታንኳኳ ዘለህ እየገባህ ደግሞ አንተ ምን ስለ ማህበራዊ ኃላፊነት ታውቃለህ?
የተለያዩ ሱስ ውስጥ ለመግባት የተለያየ ጥቃት ሊደርስባት የተለያየ ነገር ሲደርሱ የህግ አካሎች እያዳኗት እንደሆነ ሰምተናል። ይሄ የሚካድ ሀቅ ነው። ሌላው ደግሞ እቤት ውስጥ ሆና ራሱ ተደጋጋሚ ጩኸቶች እሷ ላይ ጥቃት እየደረሰባት። ሰላም የተከበራችሁ የጋዜጠኛ ዩቲዩብ ቤተሰቦች፣ አብሯችሁን ቆይታችሁን እየተመለከትን ነው። እስኪ አሁን ደግሞ በጣም በሚገርማችሁ ሁኔታ እናትየው ልናናገር ሄደን ነበረ። እናትየው የሰጡን ነገር አጥጋቢ ስላልነበር ወይም ደግሞ በፍቃደኝነት መረጃውን እንደዚህ ነው እንደዚህ ነው ሊሉን ስላልፈቀዱ እኛም ደግሞ ከእናትየው ንግግር አንዳች የደበቁን ነገር እንዳለ አይነት ስሜትም ስለተሰማን ጭምር መጀመሪያ ያው ጥቆማውንም የሰጠችን እሷ ናት። ያሉትን ነገሮች በጠቅላላ የተፈጠሩትን ነገሮች በጠቅላላ ጠንቅቃ ታውቃለች። እሷም ጥርጣሬዋ በጣም ከፍ ብሏል፣ ሀይሏል እና ይሄ ነገር መታወቅ ስላለበት ቤት ውስጥ የሚፈጠሩትን ነገሮችም ደግሞ በትክክለኛ መረዳት ማወቅም ስለሚጠበቅብን በሚል ማለቴ የሚመቻችበት ሰዓት ላይ ጠብቃ ማለትም የሚመችሽ ሰዓት ላይ ጠብቀሽ ቤት ውስጥ የካሜራዎችን እንድትደብቂልን ወይም ደግሞ የተለያዩ ማይክሮፎኖችን እንድታስቀምጭልን ልንጠይቅሽ ነው ዛሬ አመጣጣችን እና ምናልባት የሚመች አይነት ሁኔታ ይኖር ይሆን ቤት ውስጥ እንደዚህ ካሜራ ለማስቀመጥ የኛን ካሜራ ባለሙያዎች ወስደን ብንሰጥሽ?
ኧረ ችግር የለውም። ማለት ካሜራ የሚቀመጥበትን ቦታ አይጠፋም እና ደግሞ ዛሬም ራሱ ቢሆን ችግር የለውም። ቤት የሉም፣ ሁለቱም የሉም እና ማንም የለም።
ቤት ውስጥ ማንም ሰው የካሜራ ባለሙያዎቻችንን አሁን ደውለን ብናመጣ ሊሰቅሉ የሚችሉበት ሁኔታ መፍጠር እንችላለን።
አዎ
እስኪ ከዛ በኋላ ምንድን ነው የተፈጠሩ ነገሮች አሉ? አዳዲስ ነገሮች ምንድን ነው ቤት ውስጥ ያሉት ነገሮች ምናምን በምን አይነት ሁኔታ እየሄዱ ነው? እስኪ ከእናትሽ ጋር ያለው ነገርስ?
ያው ምንም አዲስ ነገር የለም። እንደ ሁልጊዜው ነው። እህቴ በቃ ወደ ቤት መልሳታለች።
Okay፣ ወደ ቤት ተመልሳለች። እህትሽ መልሳታለች።
አዎ መልሳታለች።
በምን ጉዳይ? ለምንድን ነው እስኪ በምንድን ነው የመለሰቻት? እንዴት ልትመልሳት ትችላለች?
ማለት በቃ እሷ እያለች ያለችው ሰፈሩ ምናምን እያየ እኔን እየወቀሰኝ ነው። ለምን ልጇ አንደኛዋ ልጅ ከቤት እያኖረች አንደኛዋ ለምን ወጣች የሚል ጥያቄ እንዳይፈጥርባት ነው የሚመስለው። ግን ደግሞ በቃ ለሰፈሩም ለልጅ የተጎዳች ምናምን ያለችው እሷ እንደዛ ነው እንትን እያለች ያለችው። ግን ደግሞ በዛ ምክንያት ነው እና እዛም በኋላ በቃ ሰላም የለም። እኔ ከቤት ውስጥ ነኝ። እነሱ ሳሎን ሲቀመጡ እኔ ውስጥ ነው እንትን የምለው ምናምን።
አዎ እያልሽኝ ያለሽው ለእህቴ አስባ ወይም ለእኔ አስባ ሳይሆን የሰፈሩ ሰው ማውራት ስለጀመረ ወይም ወሬ ሹክሹክታ ልጇን አውጥታ ጥላ የሚል ነገር ስላለ ነው የመለሰቻት ብለሽ ነው የምታስቢው?
አይ አዎ እንደዛ ነው።
እኔ እንደዛ ነው እኔ እንትን የምለው። ምክንያቱም መጣ ራሱ እንደመጣች በቃ ወይ ወደ ጸበል ወይ ወደ ሕክምና እንውሰዳት ነው እያልኳት የነበር እኔ። እሷ በቃ እኔ ጊዜ የለኝም ታውቂያለሽ ምናምን ነው የምትል ሁሌ ማለት ነው።
አሃ፣ እያልሽኝ ያለሽው ጸበል እንድትሄድ ወይም አንቺም እሷም እህትሽም ጸበል እንድትሄዱ አትፈልግም ማለት ነው እናትሽ?
በቃ ምክንያት ትፈጥራለች። በሆነ ባልሆነ የሆነ ምክንያት ፈጥራ ነው እንትን አዎ፣ በቃ እሺ ነገ እንሄዳለን ትለኛለች።
ጸበል የምትሄዱ ቀን ማለት ነው።
ነገ ስንል በቃ እንደዚህ ሆኖ እንደዛ በቃ ትላለች። ቀኑ እንትን ይላል። ሌላ ጊዜም እንደዛው ማለት ነው። እና እንደመጣች እንደተመለሰች ራሱ ወደ ጸበል እንሂድ እሷንም እኔንም ዘሽን ሂጂ ምናምን ነገር ነበር እያልኳት የነበር። ግን ደግሞ በቃ በሆነ ባልሆነ ምክንያት እየፈጠረች እስከ ዛሬ እንትን አላለችም፣ አልሄድንም።
አልሄደችም። እስኪ እህትሽ ምናልባት ጎዳና ከወጣች በኋላ አንቺም ደግሞ ከቤት ውስጥ ከእናትሽ ጋር ተለይተሽ መኖር ከጀመርሽ በኋላ ምናልባት ቤቱ ጸጥተኝነት ምናምን ከእናትሽ ጋር ሌላ አጓጉል ነገር አንቺ ጋር መቃቃር ምናምን ነገር ጀምራችሁ ነበር?
አዎ፣ ምክንያቱም እኔ እህቴ በጣም ነው የምትናፍቀኝና ሁሌ ወደ ቤት መልሻት ነው የምላት።
Okay፣ ከእናትሽ ጋር ያለው
አዎ። እና በቃ በዛ ምክንያት እኔ ባንቺ ምክንያት ነው አንቺ እንዳትገልሽ ነው ወደ ቤት የማልመልሳት ያስወጣኋትም ባንቺ ምክንያት ነው የምትለኝ። እኔ ደግሞ በቃ እንደነገርኩ ባለፈውም በጣም ነው የምትናፍቀኝ። እኔ በጣም ነው የምወዳት፣ በጣም ነው የምትናፍቀኝ። እሷ ብቻ ናት ያለች፣ ሌላ ማንም የለኝም። እና በቃ ምንም ከእሷ ጋርም ሰላም አልነበርንም። በዛም ምክንያት ነው ደግሞም የሰፈሩም ምናምን እንትን እንዳትልም ብላ እኔም ሁሌ ስለምጨቀጭቃትም የመለሰቻት ወደ ቤት።
እሺ፣ ከተመለሰችሽ በኋላ እስኪ ምንድነው ነው የባህሪ ለውጦቹን ትንሽ መረጋጋት፣ ነገሮችን በትክክል ለማሰብ ወይም ደግሞ ጸቡን የመቀነስ ነገር አለ ወይስ እንዴት ብሶባታል ነው? በምን አይነት ሁኔታ ላይ ያለችው?
ጭራሽ እንዲሁም ብሶባታል። በቃ አሁን በቃ ማለት ምን ልበል፣ አንዳንዴ እኔ እንደነገርኩ በቃ የሷም ይጥላታል። አንዳንዴ እንደዚህ ስትል በቃ እኔ ጋር ስትጣላ ምናምን ይጥላታልና።
እንዴት ማለት ከአንቺ ጋር ስትጣላ ምናምን ትግል ውስጥ ድብድብ ነው የሚጥላት ወይስ?
አይደለም፣ ብቻ የሆነ ጭንቅላቷን ያማታል፣ ትወድቃለች።
ከአንቺ ጋር መጫጫ ከጀመረች በኋላ ነው። እሺ።
ከዛ በቃ ያንን ለዛ ፍራቻ ውስጥ ነው እኔ የምሆነው። አጋጣሚ ሆኖ ከሷ ፊት ለፊት ከቆምኩኝ በቃ አንቺ መግደል ነው ወይ እኔ ወይ አንቺ ነሽ የምንሞተው ምናምን የምትለኝ። እንደዚህ ሁሌም እንደዛ ነው በቃ እንትን የምትለው ማለት ነው።
ስለዚህ በደንብ ጥርጣሬያችንን የሚያሰፋ ወይም ደግሞ አንዳች የተደበቀ እውነታ እንዳለ ማለትም ከሌላ ሰዎች ጋር normal ከሆነች ከአንቺ ጋር ብቻ እንደዚህ ካደረገ በአንቺና በእሷ መካከል አንዳች የሆነ የተደበቀ ነገር እንዳለ የሆነ እንደ ማሳያም አይነት ነገር ይመስለኛል ያለው ነገር። ስለዚህ እንዳልኩሽም አሁኑኑ በፍጥነት እናትሽ ሳትመጣ ወይም ደግሞ ቤት ውስጥ ሌላ ሰዎች ሳይመጡ ካሜራማኖችን እንልክና ከአንቺ ጋር ካሜራውን በትክክል ታስቀምጡልናላችሁ። ካሜራማን እኛም አብረን ከሄድን ምናልባት ግርግር፣ ጥርጣሬ ምናምን ሊፈጠር ስለሚችል እኛ አንሄድም። ያው ካሜራ የግል ካሜራማኖች አሉ። ከነሱ ጋር ትሄጂና የቱ ጋር ሊቀመጥ እንደሚችል እነሱ position ኑን በትክክል ስለሚያውቁት አንቺ ቤቱን ከፍተሽ ብቻ ማስገባትና ስራቸውን እንዲሰሩ መፍቀድ ብቻ ነው ማለት ነው።
እሺ፣ በጣም አመሰግናለሁ። ችግር የለውም። በቃ አሁን ደውላቸውና ማዘር ማሚም ሳትመጣ እንትን እንበል።
ችግር የለውም። Immediately ይመጣሉ። እንግዲህ ቤተሰቦቻችን እስኪ ድብቁ ካሜራ ወይም ደግሞ ካሜራውን ከደበቀን በኋላ ይዞልን የሚመጣው ነገር ምንድን ነው የሚለውን ነገር አብረን የምንከታተል ይሆናል። እናንተም በንቃት እንድትከታተሉንና ሀሳብ አስተያየቶቻችሁን ደግሞ ከስር ባለው comment መስጫ ሳጥን ላይ እንድታስቀምጡልን፣ ለቻናላችን አዲስ ከሆናችሁ ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። ምክንያቱም ይህ የእናንተ ቻናል ጋዜጠኛው ነው። የተለያዩ ሀሳቦች የሚነሱበት፣ የተለያዩ ሰዎችን ለመርዳት ለማገዝ ቀን ከሌት የማንደክምበት የሆነው ቻናላችን ነው። እውነቱን ለመናገር ከሆነ በጣም ብዙ የምንረዳቸው ሰዎች እንዳሉ ይሰማኛል። እነዛ ሰዎች ደግሞ ምናልባት አድራሻችን ምናልባት link ኣችን ሊደርሳቸው አልቻለም። እናንተ ግን ደርሷችሁ ይሆናል። ስለዚህ ብዙ ሰው አይቶ ተደራሽነቱን መርዳት ማገዝ እንድንችልና ሰዎች ወደኛ እንዲመጡ እባካችሁ copy link በማድረግ፣ share በማድረግ፣ የተለያዩ ነገሮችን አስተዋጽኦ በማድረግ፣ subscribe በማድረግ ይሄ ነገር ብዙ ሰዎች ጋር ተደራሽ እንዲሆን የበኩላችሁን አስተዋጽኦ አድርጉ። እስኪ ወደ ካሜራ ባለሙያዎቻችን ጋር ደውለን ደግሞ የሚመጣውን ውጤት ደግሞ አብረን የምንከታተል ይሆናል። አብራችሁ
ሰላም እየሰጠሽኝ እኮ ነው። ምን ሆነሻል?
ምን ፈልገሽ ነው ከኔ? አስወጣሽኝ አልነበር እንዴ? ለምን መለስሽኝ? ምን ቀረሽ ደግሞ ከኔ? ምንድነው ችግርሽ? እናቴ አይደለሽም እንዴ?
እኔ እኮ
እየጠረጠርሽኝ እኮ ነው አሁን እኔ
ያስወጣሁሽ እኮ ለአንቺ ብዬ ነው።
አሁን ደግሞ ችግርሽ ምንድነው?
ልትጋደሉ ደረሳችሁ።
ከኔ ጋር ያለው ምን አድርጌሽ ነው
እንዴ? እኔ ምን አደረግኩሽ? አንቺ እኮ ነሽ እህትሽ ጋር ልትጋደይ የደረስሽው።
ምንድነው ችግርሽ ከኔ ጋር? ለምን ፈለግሽኝ አሁን? እሺ
በጸባይሽ እህትሽ ጋር ልትጋደይ ደረስሽ። ምን አድርጌ ነው የምትይኝ? እኔ
መጀመሪያ አስወጣሽኝ፣ አሁን ለምን ፈለግሽኝ እና መጣሽኝ? ምን ቀረሽ ከኔ?
ልትጋደይ ምን አደርግ?
ምንድነው ችግርሽ?
እሺ ምን አድርጌ ነው የምትይኝ?
ትጋደሉ
እኮ አስወጣሽኛ። ለምን መለስሽኝ? እሺ ለምን መለስሽኝ?
ትምህርትሽ ተቋረጠ፣ ብቻሽን ሆንሽ፣ መቻል አቃተኝ።
እሷን አስበልጠሽ እሷን ወደሽ እኔን አስወጣሽኛ።
እንዴት ልታገስ? መለስኩሽ። ትምህርትሽን አቋረጥሽ፣ ጎዳና ለጎዳና እየሄድሽ ሆነ። አላስችለኝ ብሎ መለስኩሽ። ለምንድን ነው አንቺ የማትረጋጊው? ሰላም የማትፈጥር ምን ሆነሽ ነው?
በቃ እገላታለሁ፣ እሷ ልጅ እገላታለሁ። ከእሷ ጋር መኖር አልፈልግም። ከእሷ ጋር መኖር አልፈልግም። አትረጅኝም እንዴ? አልፈልግም ከእሷ ጋር መኖር። አስወጪኝ በቃ። አሁንም ለምን ጠራሽኝ?
ምን አደረገችሽ?
ለምንድን ነው የፈለግሽኝ? አልፈልጋትም።
ምን ስላደረገች ነው የማትፈልግሽ?
እህቴ አትመስለኝም። ጭራሽ እህቴ አይደለችም፣ ልትመስለኝም አትችልም።
እንዴት? ያውም መንትያ እህትሽ ናታ። እንዴት ነው እህትሽ የማትመስልሽ?
በምንም እኮ አንገናኝም።
ከእሷ ጋር የተያያሽው?
አይተሻታል? በምንም አንገናኝም እኮ አይተሻታል ልጅሽን። እኔንም ይሄን በቁመትም በመልክም በምንም ልንመሳሰል አንችልም።
ስለዚህ ስለማትመስልሽ መግደል አለብሽ።
ስለዚህ ይሄ ጥያቄ ደግሞ አንቺ ጋር ነው ያለው። አስወጣሽኛ ጎዳና፣ እሷ ነች የአንቺ ልጅ። በቃ እኔ የአንቺ ልጅ አይደለሁም ማለት ነው። ስለዚህ ለምን መለስሽኝ? ለምን ጠራሽኝ? አሁን ለምንድን ነው የፈለግሽኝ?
አንቺ
ከመጀመሪያው ልጅሽ አይደለሁም። ትጠይኝ ነበረ ከድሮ ጀምሮ አይደል? እሷን ወደሽ ነው እኔን ያስወጣሽኝ፣ ጎዳና ላይ ጣልሽኝ።
ጠልቼሽ ምን በደልኩሽ?
እናቴ ብትሆኝም አታስወጥኝም ነበር።
ጭራሽ እዚህ ደርሰሻል። እህትሽ ጋር ልትጋደይ ስትይ ምን ላድርግሽ? ጸብ የምታነሺው አንቺ ነሽ።
እገላታለሁ። ከእሷ ጋር መኖር አልፈልግም አልኩሽ።
እሷ ምን ተናገረች?
ስለዚህ እኔ ወደዛ ህይወት እመለሳለሁ። ተመችቶኛል አሁን ያለሁበት። ተይኝ በቃ።
ተመችቶሻል?
ከእሷ ጋር ኑሪ።
ዱርዬነቱ ጎዳናው ተመችቶሻል አይደል? ይህን ፈልገሽ ነው።
ለምን አስወጣሽ?
ከአቅም በላይ ሆንሻ። ከአቅም በላይ ሆንሽ።
አሁን ለምን መለስሽኝ? እሺ ለምንድን ነው የፈለግሽኝ? ምንድን ነው ከእኔ ጋር ያለሽ የቀረሽ ነገር?
ሌላ ችግር ደግሞ አመጣሽ። መንገድ ለመንገድ መንዘላዘል፣ ዱርዬነት፣ ትምህርት ማቋረጥ፣ ይህን ሁሉ ነገር ስትሆኝ ደግሞ ማየት አቃተኝ።
እሱ ይገርምሻል?
መለስኩሽ፣ አልቻልኩም።
እሱ ይገርምሻል? እንደዚህ ሆኜ እየኖርኩ ከጎዳና እኮ አስወጣሽኝ። እናት አባት የለኝም። የት ልሄድ እችላለሁ? እሺ ምን ላደርግ? እሺ
በቃ እኔ ደግሞ ስላላስቻለኝ መለስኩሽ።
ተስፋ ቆርጫለሁ። በአንቺ ጉዳይም ሆነ በእህቴ ጉዳይ ተስፋ ቆርጫለሁ። በቃ ተይኝ፣ ህይወቴን እንኑርበት። ተመችቶኛል። ስለ ሰው ምን አስጨነቀሽ? አንቺ ቤትሽ አይደል የምንኖረው?
ምን አለ ተስፋ የሚያስቆርጥሽ?
ከልጅሽ እኮ ነው። ምን ጎደለብሽ? ምን ጎደለብሽ? እናቴማ ብትሆኝ ባላስወጣሽኝ ነበረ አይደል?
አንቺስ ምን ጎደለብሽ ነው ተስፋ የቆረጥሽው?
ስለዚህ ተይኝ በቃ ተመችቶኛል።
ምን ስለጎደለ ተስፋ ቆረጥሽ?
ከቤት ለምን አስወጣሽኝ? ለምን እኔ ልጅሽ አይደለሁ?
በጸባይሽ አላስቀምጣልሽ ትጋደሉ ወይ የሰው መሳቂያ ትታርጊ ነው? እህቷን ገደለሽ ተብለሽ አንቺ ሳይሰማሽ
እሷ በለጠችብሽ፣ እኔን አስወጣሽኝ አይደል?
ቆይ ምን አድርጊ ነው የምትይኝ? ሰላም ምንድን ነው የጎደለሽ ነገር? ምን አጎደልኩብሽ? አሁን እንደዚህ የምታለቅሽበት ምክንያት ነው ያልገባኝም።
አልተረዳሽኝም እኮ እኔን። እሺ እኔ ምን ላድርግ? እሺ
ምኑን ያልተረዳሁሽ?
ለምን
ምንድን ነው ያልተረዳሁሽ ነገር?
ከእህቴ ጋር ለምንድን ነው እንደዚህ ሆኖ አልገባኝም። እኔ ራሴ እኮ ለምን አባታችን በልጅነታችን ሞት አይደል? ስለዚህ ለምንድን ነው እኔና እህቴ የማንመሳሰለው? ለምንድን ነው ስለዚህ ነገር የማይገባኝ? እህቴን የምጠላት ለምንድን ነው? እህቴ አይደለች? ለምን ከእሷ ጋር ስገናኝ እንደዚህ እንደምሆን ለምን አልገባኝም።
ምን ያስጨንቅሻል ታዲያ? ሁሉ እህትና እህት ይመሳሰላል እንዴ? ምን የሚያስጨንቅሽ ነገር ንገሪኝ እስኪ።
ምን ማለት ነው? መንታ እኮ ነን፣ መንታ እኮ ነን። መንታ ልጆች አይተሽ አታውቂም? አንድ አይነት ናቸው እኮ በባህሪም በመልክም አንድ ናቸው። እኛ ግን በፍጹም ተገናኝተን አናውቅም። በፍጹም።
የሚመሳሰል መንታ አለ፣ የማይመሳሰል መንታ አለ።
አይደለም።
ምንድን ነው ይሄን ያክል ሳስራሽ መጠየቅ የፈለግሽው? ምንድን ነው ሀሳብሽ?
ማንን ነው የምጠይቀው? እሺ ማንን ልጠይቅ? ዘመድ እንኳን የምጠይቀው ሰው የለኝም። አንቺ ነሽ አይደል ያለሽው? እናቴን ካልጠየኩ ማንን ልጠይቅ እችላለሁ? አስረጅኝ፣ በቃ ንገሪኝ።
ጥያቄሽ እኮ ነው ያልገባኝ።
ከእህቴ ጋር ለምንድን ነው የማልስማማው?
አንመሳሰልም አልሽ።
ከእሷ ጋር እንኳን ተለይቼ ጎዳና እንኳን አውጥተሽኝ እሷን ብቻ ነው የማስበው፣ እሷን ብቻ ነው የምናፍቀው። አንቺን እንኳን ይሄን ያክል ልወድሽ አልችልም። ለምን ሳገኛት ለምንድን ነው ግዳያት ግዳያት የሚለኝ? ለምንድን ነው የምቀየረው? ከምን የመጣ ነው?
ችግርሽ ነው።
ከምን የመጣው ለምን
አላቅም። ያለብሽን ችግር እኔ ወላ ጸበል መጠመቅ አለብሽ ወላ የሆነ ነገር ስለ ጤናሽ እወስድሻለሁ።
እወዳታለሁ እኮ በጣም ነው የምትናፍቀኝ። እሱን እኮ አላደረግሽም፣ እድሉን አልሰጠሽኝም። ጎዳና ነው ያስወጣሽኝ።
እንዲህ አይነት ስሜት በውስጥሽ እንዳለ አልነገርሽኝም። እወስድሻለሁ፣ ትድኛለሽ። እንዲህ አይነት ስሜት ካለሽ እህትሽ ጋር መጣላት ግን ይሄ የእህትና የእህት ባህሪ አይደለም። አንቺ እኮ ነሽ እየዘለልሽ ከላዩ ላይ የምትወጭባት።
እየጠየቅኩሽ እኮ ነው። ታዲያ ለምንድን ነው እንደዛ እየሆንኩ ያለሁት? ማንም ሊያውቅልኝ አልቻለም እኮ።
እና እኔን ምን አድርጌ ነው የምትይኝ?
ስለያት እኮ በጣም ነው የምትናፍቀኝ፣ በጣም ነው የምወዳት፣ በጣም ሳገኛት ግን ግዳያት ግዳያት ይለኛል።
የሚወዱት
ለምንድን ነው የምቀየረው? ምንድን ነው ችግሩ? ማንን ልጠይቅ? እሺ ካላንቺ ማን ሊያውቅ ይችላል?
ምንድን ነው አሁን ሰርስረሽ መጠየቅ የፈለግሽው? ያልገባኝ ነገር
ማንን ልጠይቅ?
ምንድን ነው መጠየቅ
ዘመድ እንኳን የለንም። አክስት አጎት እንኳን እንዳልጠይቅ ሰው የለም። የማውቀው ሰው እንኳን አላሳወቅሽንም። ሁሌ ከሰው ደብቀሽ ነው ያሳደግሽን። ለምን? ምንድን ነው ችግርሽ? ያለብሽ ነገር ምንድን ነው?
ምን የደበቅኩሽ ነገር አለ? ምንም የደበቅኩሽ ነገር የለም።
በጤናዬም አይደለም እህቴ እንደዚህ የምጠላት፣ መግደል የምፈልገው ወድጄ አይደለም። ከሌላ ሰዎች ጋር ለምን እንደዚህ አልሆንም?
ችግር ካለብሽ
ከአንቺ ጋር ለምን እንደዚህ አልሆንም? ለምን ከጓደኞቼ ጋር ከአብሮ አደጎቼ ጋር ለምን እንደዚህ አልሆንም? እህቴን ብቻ ለምን ስለዚህ ጥያቄው ያለው አንቺ ጋር ነው። መልሽልኝ። ምንድን ነው ችግሩ?
ምን አድርጊ ነው የምትይኝ?
ንገሪኝ።
ሰላም፣ እኔ ምን ልፍጠር? ቆይ ምን አድርጊ ትይኛለሽ? እኔን እንዴ፣ ምን እንዳደርግ ነው የፈለግሽው? ምንድን ነው የሚያስለቅስሽ? እንዴ፣ ሁሉን ነገር እኮ አንቺ ልታውቂ አይገባሽም።
ማወቅ አለብኝ። ስለ ህይወቴ ነው የጠየኩሽ።
ምንም የሚመለከትሽ ነገር የለም አንቺን።
ስለ ማንም አይደለም፣ ስለ ሰው አይደለም እየጠየኩሽ ያለሁት፣ ስለ እኔ ህይወት፣ ስለ እህቴ ማወቅ ስላለብኝ፣ ስለ ህይወቴ ለምን እንደዚህ እየሆንኩ እንዳለው ንገሪኝ።
እህት አለሽ፣ የጎደለ
ለምንድን ነው እንደዚህ የምሆነው? እህቴ ላይ ለምን እንደዚህ ጨካኝ ሆንኩ? ለምን እንደዚህ አደርጋታለሁ? ለምን? ይሄን ደግሞ የምታውቂው አንቺ ነሽ። ንገሪኝ በቃ።
እወስድሻለሁ። ይሄ ሌላ ሌላ እንትን ካለብሽ ጸበል ትጠመቂያለሽ፣ ሰላም ትሆኛለሽ፣ በቃ ትረጋጊያለሽ። ምንም የሚያስለቅስሽ ነገር የለም።
እስካሁን ለምን አላደረግሽውም? እስካሁን እንደዚህ ሳደርጋት፣ ብዙ ነገር ሳደርጋት ለምን አላሰብሽም?
ስሜትሽን ገና አሁን እኮ ነው እየነገርሽኝ ያለሽው። ተይ እባክሽ ልጄ ተረጋጊ።
መች ጠይቀሽኝ ታውቂያለሽ? ጠይቀሽኝ አታውቂም። እንደ እናት ቁጭ ብለሽ ጠይቀሽኝ ታውቂያለሽ?
ታናሽ እናት
ችግርሽ ምንድን ነው ብለሽ ታውቂያለሽ? አታውቂም። ሁሌ እሷን ነው የምታግዢው። የእኔ ችግር ምን እንደሆነ እንኳን አላዳመጥሽኝም።
እህትና እህት እንደሚጣላው እኮ ነው የተጣላችሁት።
እኔ ወድጄ አይደለም እህቴን የምጠላት፣ በጣም ነው የምወዳት። ሳገኛት ግን እንግዳ እህት ይለኛል። ለምንድን ነው?
በቃ ይሄ ሌላ መንፈስ ካለብሽ መጸበል ነው ያለብሽ። እኔ ወስድሻለሁ፣ ችግር የለውም።
ምንም መንፈስ አይደለም።
አሁን አንቺ ተረጋጊልኝ ዝም ብለሽ የኔ ልጅ።
መንፈስ አይደለም። መንፈስ ያለበት ሰው ከሁሉም ጋር ነው የሚባለው፣ ከሁሉም ጋር ነው የሚጣለው። እኔ ግን ከእህቴ ጋር ብቻ። ለምን ከአንቺ ጋር ለምን እንደዚህ አልሆንም? ከጎረቤት ጋር ለምን አልሆንም? ከጓደኞቼ ጋር ለምን አልሆንም? ለምን?
እንዴ አሁንም እኮ እየተናደድሽ እኮ ነው። እስኪ ተረጋጊ። ምን ሆነሻል?
አንቺ እኮ ነሽ የጠራሽኝ። ትቼ ከሁሉንም ነገር እየኖርኩ ነበር፣ ከራሴ ጋር እየኖርኩ ነበር።
ኧረ
ለምን ጠራሽኝ? እሺ ለምንድን ነው የፈለግሽኝ?
ተረጋግተሽ አስረጂ። አትቆጪ ስትናገሪ፣ ራስሽን አትጉጂ። ምንም የሚመለከትሽ ጉዳይ የለም አንቺን። በቃ አንቺ ከእህትሽ ጋር ተስማምተሽ መኖር።
ስለ ህይወቴ ይመለከተኛል። ስለ እኔ ነው የጠየቅኩሽ። ስለ እህቴ፣ ስለ እኔ የማወቅ መብት አለኝ።
የአንቺ
ለምንድን ነው እንደዚህ የምጠላት? ለምንድን ነው የምቀየርባት? ይሄን ደግሞ አንቺ ነሽ የምታውቂው። ማንም ሊያውቅ አይችልም።
እኔ ከምን አምጥቼ ልንገርሽ? ምንድን ነው እንዳስረዳሽ የፈለግሽው?
ሰው ሲያወራብሽ ነው። ሰው ብዙ ነገር ሲልሽ ነው አሁን ወደ ቤት የጠራሽኝ። አውቃለሁ። የማልሰማው መስሎሽ ነው። ብዙ ነገር እሰማለሁ።
አይደለም።
ብዙ ነገር ታውቂያለሽ።
አይደለም፣ ተሳስተሻል።
ገመናሽን ለመሸፈን፣ ሚስጥርሽን ለመሸፈን ስትይ ልጅሽን ወደ ቤት መለስሽ።
በፍጹም በፍጹም ተሳስተሻል። ስትጎሳቆይ ሳይሽ ጎዳና ላይ ስትወድቂ መቻል መቋቋም አቃተኝ፣ አመጣሁሽ መልሽ ወደ ቤት።
የአንቺ ስም እንዳይጠፋ ስምሽ እንዳይጠፋ አይደል?
በቃ ይሄ ነው የሆነው።
እንደዛማ ቢሆን ጎዳና ባላወጣሽኝ ሌላ ቦታ ባኖርሽኝ ነበረ።
የሚያስለቅስሽ ነገር የለም። ምንም የከፋሽ ነገር የለም። ቤትሽ ሙሉ ነው። እህትሽ ጋር መጫወት ትችያለሽ፣ መዝናናት ትችያለሽ። አንቺ ጥጋብ ነው እንዲህ የሚያደርግሽ። ጥጋብ ጥጋብ ነው እንዲህ የሚያደርግሽ።
ጥጋብ
ምን ጎደለብሽ ታዲያ?
እኮ እኔ ጠግቤ ነው ከዚህ ቤት የወጣሁት። አንቺ እኮ ነሽ ያባረርሽኝ።
አመጣሁሽ። ቢያንስ ሳመጣሽ እኮ ይቅርታ አድርግልኝ ብዬ ጎዳና ላይ አትውደቂ ብዬ እህትሽ ጋር ላስታርቅሽ ሰላም ልፈጥር ነው እኮ ያመጣሁሽ። ኧረ እባክሽ ሰላም፣ እባክሽ እባክሽ፣ ስለ እግዚአብሔር።
ተይኝ በቃ ማሚ፣ አንቺም አትፈልጊኝም።
ኧረ ምንም አልጎደለብሽም አሁን።
ተይኝ በቃ ተይኝ።
እስኪ ይበቃሻል ይሄ ለቅሶ።
ልታሳብጂኝ ነው በቃ ልታሳብጂኝ ነው። በአንቺ ምክንያት ላብድ ነው በቃ ተይኝ።
አሁን ምን የሚያስለቅስሽ ነገር አለ? እባክሽ ተረጋጊ ልጄ፣ እባክሽ እባክሽ፣ ስለ እግዚአብሔር። ምን ይሻለኛል እንደው የአንቺ ለቅሶ ማቋረጥ ምንድን ነው? አንቺስ ምን ልትሰሪ መጣሽ? ሂጂ ግቢ ሂጂ። ወይኔ አይ እንደው ምን ይሻለኛል? ኧረ ተይ እንደው፣ ኧረ ተው እባካችሁ እናንተ ልጆች ተው። አይ መከራ።
የሁሉ ነገር በአንቺ ምክንያት ነው እንደዚህ የሆነው።
ንቂ እስኪ ንቂ እስኪ ሰላምዬ፣ ወይኔ
ሰላም እህቴ፣
እንደው እስከ መቼ ነው እንዲህ ብለሽ የምትኖሪው? ኧረ ጉዴ!
ቆይ ምንድን ነው እየሆነ ያለው ነገር? ለምን አትነግሪንም? ምንድን ነው በየቀኑ እንደዚህ የምትሆነው ነገር ንገሪን።
አትምጪ ብዬሽ የለ እንዴ? ምንድን ነው የምታወሪው?
የት ነው የምሄድ? እስከ መቼ ነው የምንሸሸው?
ምንድን ነው የምትሸሺው?
እኮ ንገሪን፣ እየተፈጠረ ያለው ነገር ምንድን ነው?
ምን ተፈጠረ? ምንድን ነው የፈለግሽው?
የተደበቀ ነገር እንዳለ ውስጤ ይነግረኛል። ስለዚህ ሁሉንም ነገር ንገሪኝ።
ምንድን ነው የተደበቀው?
ምንድን ነው? እሺ እዚህ ለምንድን ነው ሁልጊዜ እንደዚህ የምትሆንበት ምክንያት ለምንድን ነው? ለምንድን ነው እኔን ለመግደል ሁሌ እንደዚህ የምትሆነው?
እና ለዚህ መፍትሄ ሆነ እኔ ምንድን ነው የምትይኝ? አልገባኝም።
እሺ ለምንድን ነው ሁሌ ጸበል ልሂድ፣ ሕክምና ልሂድ እያለች ሁሌ ነው የምትለው? አንቺ ግን ሁሌም ሽሽት፣ በቃ እንደዚህ ምክንያት እየፈጠርሽ ነው የምታስቀሪያት። ለምን
ምን ፈጥሬ ያስቀረኋት? ምን ያስቀረኋት?
እኮ ለምንድን ነው የማትሄደው? ንገሪኝ።
ፈለገች መዞር ነው የምትፈልገው፣ እየዞረች ትውላለች።
ለምንድን ነው የማትፈልገው?
እኔ ምን ላድርግ? ምን አድርጌ ነው የምትይኝ? በአንቺ ምክንያት እኮ ነው ልጄን ያስወጣኋት።
በእኔ ምክንያት?
አዎ።
እኮ ለምን እሷ እኔን ላለመግደል ነው እንደዛ እየሆነች ያለችው፣ እየታገለች ነው ያለችው እሷ።
በአንቺ ምክንያት ነው። አለዛ እሷ ትቀመጣለች፣ አንቺ ትወጫለሽ።
እወጣለሁ፣ ይሻለኛል፣ እወጣለሁ።
ውጭ በቃ።
እሷ እንደዚህ ከምትሆን ይሻለኛል፣ ግን እውነቱን ትናገሪያለሽ። ምንድን ነው እየሆነ ያለው ነገር?
ምንድን ነው እንድነግርሽ የፈለግሽው? ምንድን ነው ለማወቅ የፈለግሽው? ምንድን ነው ለማወቅ የፈለግሽው? ምንድን ነው የምትበጠብጭኝ? የእሱ አይበቃኝም እንዴ?
ማሚ እባክሽ፣
ምንድን ነው ሰላም የምታሳጡኝ? ወይ ጉድ!
የኛ እንደዚህ መሆን የሆነ ነገር የተደበቀ ነገር ያለ ይመስለኛል። እባክሽን ንገሪን። እንደዚህ
ምንድን ነው እንድነግርሽ የፈለግሽው? ምንድን ነው የተደበቀው? ምን አየሽ?
ለምንድን ነው እሷን ለምንድን ነው ከለራችን ቢያንስ እንኳን የማይመሳሰለው? ቁመታችን መንታ እኮ ነን።
ከለራችሁ እኔ ነኝ ያለያየኋችሁ? ምንድን አድርጊ የምትይኝ? በአንቺ ምክንያት እኮ ነው ልጄን አስወጥቼ የላኩት። ጥጋበኛ።
በእኔ ምክንያት ከሆነ እኔ እወጣለሁ።
ብትወጪ ይሻላል። ሁለታችሁ አንድ ላይ መኖር አትችሉም። በአንቺ ምክንያት ነው ከልጄ ጋር የተቀያየምኩት። ደግሞ አፋለኝ ብለሽ ትናገሪ ነው።
ለምንድን ነው በእኔ ምክንያት ደግሞ ከልጅ ጋር የተቀያየምሽው?
አንቺን እየመታች ብዬ አስወጥቼ የሰደድኳት
እኮ። የሆነ ምክንያት ከሌለው እኮ እንደዚህ ሊሆን አይችልም።
እና ምክንያቱን እኔ ምን አድርጌ ነው የምትይኝ? ከየት ላምጣ ምክንያት?
የሆነ የምታውቂው ነገር አለ።
ምንድን ነው
የደበቅሽው ነገር አለ።
ምን የደበቅኩ ይመስልሻል? ምንድን ነው አሁን ምን ፈጣሪ ነው የምትይኝ?
እኔ ሀምባክ ኑሮ እኮ የሆነ ምክንያት እንትን ፈጥር ነበረ። ያን ሁሉ ነገር የምታውቂው አንቺ ነሽ።
ምንድን ነው እኔ የማውቀው ነገር? ምንድን ነው ማወቅ የፈለግሽው ከኔ? ለምን አትናገሪም? ምን ትበጠብጭኛለሽ? አንቺ ደግሞ በተራሽ ተነሳብሽ።
ሁሌ እንደዚህ እየሆን እንዴት ነው የምንኖረው?
ይሄ ነው እንደ በቀን የልጅነታችሁ የማሳደጌ ውጤት። እሷ ስትበር ደግሞ አንቺ ተነሳሽብኝ።
የሆነ የተደበቀ ነገር አለ። እንደዛ አይነት ነገር ባይኖር ኑሮ እንደዚህ ማለት እንደዚህ አይፈጠርም ነበረ። እሺ ቆይ አንድ ጥያቄ ብቻ መልሽልኝ።
ምንድን ነው እሱ?
መንታ ልጆች እኛ ስናውቃቸው ይመሳሰላሉ በባህሪያቸው፣ በብዙ በብዙ ነገር። ቆይ ለምንድን ነው እኔ እና እህቴ በምንም ነገር የማንመሳሰለው? ለምንድን ነው?
ሁሉ መንታ ይመሳሰላል? ሁሉ መንታ ልጅ ይመሳሰላሉ? ንገሪኝ እስኪ።
ቢያንስ እንኳን እሺ መልካችን እሺ ይሁን፣ ባህሪያችን ለምንድን ነው እሷ ከሌለ እንደዚህ እኔን ለምንድን ነው መግደል የምትፈልገው?
እኔን ምን አድርጊ ትይኛለሽ ታዲያ? ቆይ እኔ ምንድን ነው የፈለግሽው አሁን ግራ የምታጋቢኝ?
የሆነ የተደበቀ ነገር አለ። ያን ነገር ንገሪኝ። ምንድን ነው የደበቅሽው ነገር? ለምንድን ነው እኛን ከሰዎች የምታሸሽን?
ምንድን ነው እሱ የደበቅኩት? ምንድን ነግርሽ ነው የፈለግሽው? ምንድን ነው የምጨቃጭቁኝ እየተቀያየራችሁ?
እሺ ለምንድን ነው እንደዚህ የምትሆነው? ለምን ሁሌ ትወድቃለች? ሁሌ ጸበል ውሰጃት ምናምን እልሻለሁ እኔ፣ እሷም ሁሌ ትልሻለች። አንዴ ነገ አንዴ ከነገ ወዲያ ምናምን እያልሽ ነው ሀሳብ የምትቀያየሪ። ለምን?
ምን ተመቸኝ ያይሽኝ አይደል?
ምን ነው የማይመችሽ? ከቤት መዋሉ ከቤት አይደል የምትይው?
እቤት ውል እኮ የእናንተን ሆድ ስሞላ እኮ ነው የምውለው
እኮ። ሆዳችን ጤናችን ሰላም ካልሆነ እንዴት ነው ቤት መዋላችን ብቻ እኮ ትርጉም የለውም።
ምን አድርጌ ነው የምትይኝ አሁን?
እሺ ለምንድን ነው ጸበል የማትወስጃት? ንገሪኝ።
እወስዳታለሁ።
መቼ ነው የምትወስጃት?
ስጭኛ። ዛሬ ተናግሬ ዛሬ ሊሄድ እኮ አይገባም። ጎዳና ለጎዳና እኮ ነው የከረምሽው በአንቺ ምክንያት፣ በአንቺ ምክንያት።
ጎዳና ለጎዳና ብትቆይም እንኳን ወደ ቤት የመለሻት የሆነ ምክንያት ኑሮሽ ነው እንጂ ዝም ብለሽ አይደለም የመለሻት።
ልጄ ስለሆነች ነው የመለስኳት።
ለምን መጀመሪያ እንድትወጣ አደረግሻት?
ስትጎሳቆል ስላየኋት የመለስኳት።
አልታሰበሽም? መጀመሪያ
በአንቺ ነው ይህ ሁሉ ሰበብ፣ እንደውም በአንቺ ነው።
በአንቺ ነው፣ በአንቺ ነው አትበይኝ። በእኔ ምክንያት እንዴት ነው ሊሆን የሚችለው?
አንቺ ነሻ።
እኔ ምን አደረግኩ? ንገሪኝ። እኔ ምን አደረግኳት?
ለአንቺ ልከላከል ስለጎዳችሽ ለአንቺ ብዬ ነው እንደዚህ
እኮ እሷስ ልጅሽ አይደለችም?
እና ልጄ ብትሆን ባህሪ ከሌላት እንዴት ላድርግ? አንድ ቤት አድርጌ ላጋድል? እህትና እህት ንገሪኝ።
ቢያንስ እኮ ባህሪ ከሌላት ብለሽ የምትዘጊው ነገር አይደለም። ይህ እኮ ልጅሽ ናት። ቢያንስ ሕክምና ቢያንስ ጸበል መውሰድ ነበረብሽ። አንቺ ግን ያን አማራጭ አልተጠቀምሽም። ከቤት ነው ያባረርሻት።
መዝጋት ስላልቻልኩ እኮ ነው መልሼ ያመጣኋት
እኮ። ለምን
በዚህ አልዘጋሁትም። በአንቺ ምክንያት አባረርኳት። እንደዛ ስትሆን ማየት ሲያቅተኝ ደግሞ መለስኳት። ስትመጣ አላሳዘነችሽም። መተሽ የማፈልገውን ነገር አታደርጊያለሽ። ክፍልሽ ውስጥ ተቀመጭ። አንቺ ምን ትሰሪያለሽ እሷ ጋር? በቃ የማትስማሙ ከሆነ በየክፍላችሁ ተቀመጡ።
ለምን እሷና እኔ እኮ እንዋደዳለን ታውቂያለሽ። እህቴ እኮ ናት። ትንሽ እንኳን ጠፍታ ሂዳ ቆይታ ስትመጣ እንዴት እንደምንነፋፈቅ ታውቂያለሽ።
የታል መዋደዳችሁ? እስኪ ያሳይኝ። የት ነው? እኔ እንደተነጫነጫችሁ ነው እንጂ አንድ ቀን ተዋዳችሁ አንድ ላይ ስትበሉ አንድ ላይ ስተኙ አይቻችሁ አላውቅም።
እኮ ያ ነው ግራ የገባኝ።
ይሄንን እኔ ነኝ ያመጣሁት? እኔ ነኝ ተጠያቂ? ንገሪኝ።
የሆነ ምክንያት ባይኖር እንደዛ እንሆንም ነበር።
ምክንያቱም ሁሉ እየዘረዘርኩ እንዳስረዳሽ ለምን ትፈልጊያለሽ?
ታስረጅናለሽ።
በጸባይ ኑሪ፣ ተስማሚ፣ ለእህትሽ ታዘዥ። በቃ ባህሪሽን ማስተካከል ብቻ ነው የሚጠበቅብሽ። አዎ
እኮ ከእሷ ጋር እንዴት ነው? እኛ እኮ እየተስማማን አይደለም፣ እያየሽ እኮ ነው።
የማትስማሙት ታዲያ እኔ ነኝ እንዴ የማላስማማችሁ? እኔ ነኝ ምክንያቱም ንገሪኛ።
እሺ ጸበሉ ሰጃት፣ ጸበሉ ሰጃት።
የጎደለብሽ
እሺ ጸበሉ ሰጃት።
አንቺ ለምን አትወስጃትም? እህትም ይወስዳል አይደል?
እኮ እኔ ልወስዳት የሆነ ሰሞን እኔ ልወስዳት እያልኩ
ትችያለሽ። አንቺም ትልቅ ሰው ነሽ፣ ህፃን አይደለሽም። አሳድጋችኋለሁ። በቃ በራሳችሁ ነው። ምንም ማውቀው ነገር የለም። ከፈለግሽ እህትሽን የምትወጂ ከሆነ እኮ ትችያለሽ። አንቺ ህፃን አይደለሽም።
ጸበሉ ሰዳት።
አዎ በአንቺ ምክንያት እንደዚህ ከእሷ ጋራ ተቀያይሜ እያየሽ ደግሞ መልሰሽ እኔን ትወጊኛለሽ።
በእኔ ምክንያት አይደለም የተቀያየምሽ፣
ባንቺ ነው፣ ባንቺ ነው። እኔን ምንም አድርጋኝ አታውቅም። ምክንያቷ አንቺ ነሽ።
እሺ እኔ እንደወጣ ነው የምትፈልጊው ከዚህ ቤት?
አሁንማ እሷ በሽተኛ ከምትሆን አንቺ ነሽ መውጣት ያለብሽ። አዎ
ቆይ ይሄ ነገር ነው እንደሚያስደስትሽ? ቆይ እሷ አንድ ጊዜ ስትወጣ እኔ አንድ ጊዜ ስወጣ የሆነ ችግር እንኳን እንደሚያጋጥመን ትንሽ እንኳን አይምሮሽ እንትን አይልም?
ካልተስማማችሁ እዚህ የሚጠብቅሽ ሞት ነው። እናንተ እኮ ለግድያ ተፈላለጋችሁ፣ እንደ እህት እየሆናችሁ አይደለም። የማይጣላ የለም። የእናንተ የጠና አንቺ ምክንያት ሆነሽ እያለ ደግሞ እኔ ልትወቅሽ ተነሳሽ። ምንድን ነው የደበቅኩት ነገር?
እኔ ምክንያቱ አይደለሁም። እኔ እህቴን በጣም ነው የምወዳት ታውቂያለሽ።
የሚወድ እህት እንዲህ ነው የሚያደርገው ማለት ነው ባንቺ።
እኔ ምን አደረግኩ እስኪ ንገሪኝ።
ነፃነቷን ስጫት፣ አትምጪ። በቃ ክፍልሽ ተቀመጭ።
እኔ ክፍሌ ከምቀመጥ ከዚህ ቤት ብወጣ ይሻለኛል። ይሄ የሚያስደስትሽ ከሆነ ማለት ነው።
ይሻልሻል መውጣት ከመረጥሽው እንጂ ምን ማድረግ እችላለሁ?
ይህ ነገር ግን ይቆጭሻል በኋላ።
ምንም የሚቆጭ ስራ አልሰራሁም። የሚቆጭ ስራ አልሰራሁም። ልንገርሽ፣ ለአንቺ ብዬ ብዙ ነገር አድርጌያለሁ።
ምን አደረግሽ እስኪ ንገሪኝ። እኔ ከእህቴ ጋር እኮ መግባባት እፈልጋለሁ።
ዝም በይ። ከዚህ በላይ ዋጋ ከፍያለሁ። ልጄን አስወጥቼ ጎዳና ጥያለሁ ለአንቺ ብዬ፣ አንቺን እንዳትገልብኝ ብዬ። መቀየም ያለባት እሷ አንቺ ከተቀየመች እንኳን አንቺ ምንም የጎደለብሽ ነገር የለም።
ሁለታችንም እኮ ልጅሽ እኮ ነን።
እና
ምንድን ነው በመሀላችን ያልገባን ነገር የተፈጠረው ነገር ምንድን ነው? ቆይ
ይህ ጥያቄ እኮ እኔ ምንም አሁን እኔን የሚመለከት ጥያቄም አይደለም እየጠየቅሽኝ ያለሽው።
እና ምንድን ነው?
ተመሳስለን ለምን አልተፈጠርንም ትይኛለሽ? እኔ ነኝ እንደ የፈጠርኩሽ?
እህቴ
ሰላም እንዴት ነሽ?
ደህና ነሽ?
ሰላምዬ
ማም ምንድን ነው?
እንዴት ነሽ?
በጣም ጨንቆኛል። ምን ሆኜ ነው?
እህቴ ቤት ነሽ? ደህና ነሽ?
አይዞሽ አይዞሽ።
እንዴ ምን ትሰሪያለሽ እዚህ? ምን ትሰሪያለሽ? ላይሽ አልፈልግም፣ ላይሽ አልፈልግም። በቃ
እህትሽ እኮ ነኝ እኔ።
ውጪልኝ፣ ከዚህ ውጪልኝ፣ በቃ ውጪልኝ፣ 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 ላይሽ አልፈልግም፣ ውጪ።
እኔ እኮ እህትሽ ነኝ።
አይደለሽም፣
እኔ እህትሽ ነኝ።
አይደለሽም፣ ውጪልኝ፣ ላይሽ አልፈልግም።
አንቺ እህትሽ ንገሪያት ማሚ፣ ምንድን ነው እያደረግሽ ያለሽው?
አልፈልግም፣ በቃ ውጪልኝ።
አልወጣም፣ አልወጣም፣ አልወጣም።
አልፈልግም።
ሂጂ፣ አትበጥብጭን።
ለምንድን ነው አትበጥብጭኝ? ለምንድን ነው እንደዚህ እየሆነ ያለው ነገር?
እገልሻለሁ፣ ማሚ ተይኝ፣ በቃ
አንቺ ደግሞ
እኔ እህትሽ ነኝ። ሰላም እህትሽ እኮ ነኝ።
እህቴ አይደለሽም፣ ውጪ፣ ላይሽ አልፈልግም። በቃ ተይኝ።
ተረጋጊ። አንቺ ደግሞ ምን ሆነሻል? ሂጂ ወደ ክፍልሽ።
አልወጣም፣ አልሄድም።
መጣሽ?
ለምንድን ነው ልትሰሪ መጣሽ ማለት ለምንድን ነው? ለምንድን ነው እንደዚህ እየሆነች ያለችው?
ያለሁኝ እናንተ ልጆች እንደምን ይሻለኛል? እኔ ምን ይሻለኛል?
አስወጪልኝ፣ በቃ አስወጪልኝ፣ ላያት አልፈልግም። በቃ
ኧረ እባካችሁ እባካችሁ እባካችሁ፣ እንደው ምን አድርጌ ነው የምትይኝ? አንቺ ልጅ ሂጂ ክፍልሽ ሂጂ።
አልወጣም። ዛሬ እውነቱን ካልነገርሽን እዚህ ቤት አልወጣም።
የምን እውነት ነው?
እገልሻለሁ፣
ምንድን ነው እንደዚህ እየሆነ ያለው ነገር?
እገልሻለሁ፣ ውጪ፣ ውጪ፣ ተነሽ፣ ላይሽ አልፈልግም።
ኧረ እባካችሁ ሰው
እህትሽ ነኝ ሰላም፣ እባክሽ ተረጋጊ። እህትሽ ነኝ።
ምን ይሻላል? ሂጂ።
አልወጣም። ንገሪ፣ ምንድን ነው እንደዚህ እየሆነች ያለችው ነገር?
ወደ ክፍልሽ።
አልሄድም፣ የትም አልሄድም። ንገሪኝ፣ ቁጭ በይና ንገሪኝ።
የምነግርሽ ነገር የለም። ሂጂ።
እኔ የትም አልሄድም።
እኔ ምን ልሆንላችሁ? ምን አድርጌ ነው የምትይኝ?
ላይሽ አልፈልግም፣ ውጪልኝ።
እባክሽ ሰላም ተረጋጊ። እኔ እህትሽ ነኝ እኮ።
አይደለሽም፣ ልትሆኝም አትችይም፣ ውጪ፣ በቃ ውጪልኝ። ከምገልሽ ውጪልኝ። ወይኔ መሞት አለብን፣ ካልሆነ አብረን ልንኖር አንችልም። ውጪ በቃ ውጪ፣ ውጪ። ወይኔ ሞታለሁ።
እባክሽ ሰላም ተረጋጊ። እኔ እህትሽ ነኝ፣ ተረጋጊ።
አይደለሽም።
እረፊ እስኪ፣ እረፊ እስኪ ቁጭ በይ። አንቺ ምን ነገርሽ ልትሰሚ አልቻልሽም አይደል?
እኔ ምንም ምንም አልልሽም። ዛሬ እውነቱን ንገሪኝ።
እገልሻለሁ፣ እገልሻለሁ። ከአንቺ ጋር መኖር አልችልም።
ወይ እኔ ወይ እሷ ትሞታለች። ከሁለት አንዳችን ታጭናለሽ።
መሞት ከፈለግሽ ሂጂ ውጪ። በቃ ማውቀው ነገር የለም። ሂጂ ብዬሻለሁ፣ ሂጂ።
የትም አልሄድም።
ላይሽ አልፈልግም። ውጭልኝ፣ በቃ ውጭልኝ፣ ከዚህ ውጭልኝ። ላይሽ አልፈልግም። በቃ ውጭልኝ።
እንደዚህ እየሆነች ያለችው ለምንድን ነው? እኔ እንደዚህ እያደረገችኝ ያለችው ለምንድን ነው? እኔ መግደል የምፈልገው?
ይህንን እኔ መመለስ ያለብኝ ራሳችሁ ተግባቡ ብያለሁ።
ሁሉንም ነገር ታውቂያለሽ። ምንድን ነው የደበቅሽን ነገር ንገሪን።
ምንድን ነው የደበቅኩት? እኔ እኮ ይሄ ጥያቄ እኮ እኔ አሁን እኔ ምንም ሊገባኝ አልቻለም። ምን ልትይ ፈልገሽ ነው? ምን ልትይ ፈልገሽ ነው የምትበጠብጭኝ? እኔ ምን ልሁንላችሁ? ቆይ ምን እንደሆነ ፈልገሽ ነው?
አይደለም። በቃ እውነቱን ለምንድን ነው የምትሞጪው?
ወጥቼ ልሂድ በእናንተ የተነሳ ቤቴን ለቅቄ? እንዴ! እህትና እህት እንደዚህ ብሎ ተናክሳችሁ መቼ እስከ መቼ ነው?
እውነቷ እስከሚታወቅ።
የምን እውነት ነው የፈለግሽው? እስኪ
የደበቅሽን ነገር አለ። ያለ አንድ እንደዚህ አንሆንም።
እኔ እኮ የጨነቀኝ ነገር ምን ልታውቂ እንደፈለግሽ ነው። በቃ ምንም ያልገባኝ ነገር
እኮ ማወቅ የምንችለው
እህትሽ
ማወቅ አለባቸው የምትይውን ነገር በሙሉ ንገሪን እያልኩሽ ነው።
ሁሉም ነገር ማወቅ የለብሽም።
ለምንድን ነው ማወቅ የሌለብን?
በሰላም ተስማምተሽ እህትሽ ጋር መኖር ነው ያለብሽ። በቃ የሚገባሽ ይሄ ብቻ ነው። ሌላ ጥያቄ ምንም እኔን የምትጠይቂ ነገር አይመለከትሽም። ሲጀመር አንቺ የሚመለከትሽ ነገር የለም።
ማለት ነው አይመለከትሽም ማለት
ተስማምተሽ ኑሪ ከእህትሽ ጋር መጀመሪያ።
እንዴት ነው የምንስማማው?
ዴ
እንዴት ነው የምንስማማው? እስኪ ንገሪኝ።
ውጭልኝ በቃ። እኔና አንቺ መቼም ልንስማማ አንችልም። መቼም ቢሆን አንስማማም። ውጭልኝ፣ ወይ አንቺ ወይ እኔ እንወጣለን። በቃ ከሁለት አንዳችን እንሞታለን። ወይ እገልሻለሁ ወይ ትገይኛለሽ። ከአንቺ ጋር ግን መኖር አልፈልግም። ውጭልኝ እባክሽ።
ተረጋጊ።
አሞኛል። ውጭልኝ በቃ። ላይሽ አልፈልግም። አሰሚም
ቆይ ለምንድን ነው ጸበል ማትወስጃት? ወይ ሕክምና ለምን አትወስጃትም? ንገሪኝ።
ምን ከሕክምና ጋር የሚገናኝ ነገር፣ ከጸበል ጋር የሚገናኝ ነገር
እኮ ለምንድን ነው እንደዚህ? ለምንድን ነው የምትወድቀው? ለምንድን ነው የሚያማት? ንገሪኝ።
እኔ እኮ እንዳንቺ ነኝ። ምንም የማውቀው ነገር የለኝም።
አንቺ እናታችን ነሽ፣ የምታውቂው ብዙ ነገር አለ።
ምን የእግዚአብሔርን ስራ እኔ ምን አድርጊ ነው የምትይኝ?
እኮ የእግዚአብሔር ስራ ነው ካልሽ ለምን ጸበል ወስደሽ የሆነ ነገር እንድትሆን አታደርጊም?
እወስዳታለሁ ብዬሻለሁ።
መቼ ነው የምትወስጃት?
እወስዳታለሁ ብዬሻለሁ። ተረጋጊ።
ከሁለት አንዳችን ህይወታችን ካጣን በኋላ ነው የምትወስጃት?
እንደዚህ እያልሽ አታናግሪኝ። ነኝ እንዲህ ብለሽ እናት እንደዚህ ተብሎ አይናገርም። በስርዓቱ ተናገሪ።
እንደዚህ
ጸባይ ከሌለሽ አንቺ ትወጫለሽ፣ እሷ ትቀመጣለች። በቃ ይሄን ነው የማደርገው።
ማም በቃ አስወጭልኝ፣ ወይኔ እወጣለሁ። በቃ አስወጭልኝ በቃ ወይኔ እወጣለሁ።
ሂጂ ክፍልሽ ብዬሻለሁ።
ከእሷ ጋር መኖር አልፈልግም።
የትም አልሄድም።
ከአንቺ ጋር መኖር አልፈልግም። አይገባሽም?
የትም አልሄድም።
አይገባሽም? አልወድሽም፣ አልፈልግሽም። እህቴ አይደለሽም። ዴ በጣም ነው የምጠላሽ።
እንደዚህ ይባላል እንዴ? ደግሞ አንቺ ዝም በይ አትሁኚ።
ከእሷ ጋር መኖር አልፈልግም። አትሰሚም? ማም አትረጂኝም?
አስተማሚ
እኔ እኮ እህትሽ ነኝ ሰላም።
ዴ
አይደለሽም።
መንታ እህትሽ እኮ ነኝ እኔ።
ታመሽ ተኝተሽ እንደዚህ ምንድን ነው የሚያስጮህሽ?
አንቺ ነሽ ለዚህ ሁሉ ባታሪኝ ኑሮ፣ እዚህ ባታመጪኝ ኑሮ የሁሉ ነገር አይፈጠርም ነበር።
እኔ ለማን ነው የተመቸሁት? አንቺ እንዴት ያልሽ እሷ እኔ ምን ልሁን ምን ልሁንላችሁ? ልታሳብዱኝ ነው?
መፍትሄው ያለ ከአንቺ ጋር ነው። ንገሪን፣ ምንድን ነው የተፈጠረው ነገር?
መፍትሄ ቢኖረኝ እኔ ለልጄ መፍትሄ ጠልቼ ነው? መፍትሄ ጠልቼ ነው ስትገዳደሉ ዝም ብዬ የማየው? መፍትሄው ከኔ ጋር ቢሆን እኔ እኮ ምን እንደምሆነ ግራ ገብቶኛል። ግራ ነው ያጋባችሁኝ። ምን አይነት መፍትሄ ነው ከኔ የሚጠበቀው? ንገሪኝ እስኪ።
ምን እነግርሻለሁ? እኔ ባውቅ ኑሮ አንቺ ከአንቺ ጋር እኮ እንደዚህ ልንጨቃጨቅ አንችልም ነበር።
አይ እኔ ነኝ የማውቀው። ለልጄ መፍትሄ እያወቅኩ እኔ ተውኳት እያልሽኝ እኮ ነው። ስትናገሪ እንኳን ራሱ ገደብ የለሽም። እንዲህ ብለሽ ከኔ ጋር መኖር አትችይም። ልንገርሽ፣ በተራሽ ደግሞ አንቺ ትወጫለሽ።
እወጣለሁ። ይሄን ነው የምትፈልጊው?
ይሻልሻል። ተስማምተሽ ካልኖርሽ ምን አማራጭ አለ? ጥጋብ እኮ ነው እንዲህ የሚያደርግሽ።